ስሜን የማታቀው የሥራ ባልደረባዬ ይለናል አለማየሁ ዋሴ ሼቴ ችቦ በተሰኘው መጽሐፉ። እስቲ እናስግምበት። የዶክትሬት ትምህርቴን ጨርሼ ወደ ሀገሬ ከተመለስኩ በኋላ ለብዙ ጊዜ እንግዳ ሆኖ መልመድ የተቸገርኩት በሁሉም ቦታ በሁሉም ሰው ታዲያስ ዶክተር እየተባልኩ መጠራት ነበር። ከስሜ በፊት ዶክተር የሚለውን ቀጽሎ በደንብ ስሜን መጥራት አንድ ነገር ነው። ነገር ግን ዶክተር ብቻ ብሎ መጥራት ሁልጊዜም ምቾት የማይሰጥ ስሜት ይፈጥርብኝ ነበር። በተማርኩበት ዩኒቨርሲቲ ከፕሮፌሰር ጀምሮ ሌሎች PhD ያላቸው ለመጀመሪያ ጊዜ ለመተዋወቅ ወይም የሆነ ኦፊሴላዊ የሆነ መድረክ ላይ ካልሆነ በስተቀር በስማቸው መጠራራት በጣም የተለመደ ነው። ስሜን አቆላምጠው ከሚጠሩት ቤተሰቦቼ ጀምሮ አሳጥረው የሚጠሩ ጓደኞቼ ጭምር ዶክተር የሚለውን ስም በአንድ ጊዜ ለመዱት። በኃላፊነት ተመድቤ በምሰራበት ድርጅትም ሁሉም አለማየሁ የሚለው ስሜን ትተው ዶክተር እያሉ ይጠሩ ጀመር። ዶክተር የሚለው ስም ከመደጋገሙ የተነሳ በድርጅታችን ተቀጥረው የሚሰሩ የፕሮጀክት የጉልበት ሰራተኞች ዶክተር የሚለውን ስም ሲሰሙ ዋና ስሜ እየመሰላቸው ጤና ይስጥልኝ ጋሽ ዶክተር እያሉ ይጠሩ ጀመር። እናትና አባቴ ያወጡልኝ ስም እየተረሳ በዶክተር ተተክቶ ከሱም ላይ ጋሼ የሚል እየተጨመረ በቃ ሰብአዊነቴ artificial እየሆነ የሄደ ይመስለኝ ነበር። አንድ ቀን ከአንድ ዓመት በላይ አብራኝ የሰራችውን የድርጅታችንን ሰራተኛ ኢትዮጵያ አየር መንገድ ሄዳ ትኬት ከባህር ዳር ወደ አዲስ አበባ እንድትቆርጥልኝ ላኳት። ይህች የሥራ ባልደረባዬ እጅግ ትሁት፣ ቅንና ታታሪ ሰራተኛ በመሆኗ በጣም የምትቀርበኝና የማከብራት ነበረች። እርሷም ለኔ ያላት ቀረቤታ ከሥራ ባልደረባነት ወደ ወንድምነት ያዝነበለ ነበር። ባዘዝኳት መሰረት ትኬት ቢሮ ደርሳ የሄደችበትን ለአየር መንገድ ሰራተኞች ስትነግራቸው እሺ የተጓዥ ስም ማን እንበል ይሏታል። ዶክተር ብላ እርፍ። ማዕረጉ እንዳለ ሆኖ ዋናውን ስም ሲሏት ኬት ታምጣ ወዲያው ስልክ ደወለችልኝና ዶክተር ስምህ ማን ነው አለች። እንዴ ይሄን ያህል እየተቀራረብን ከዓመት በላይ አብረን ሰርተን እንዴት ስሜን አትጠይቅኛለሽ አታውቂው ስላት በሀፍረት እኔ እንጃ በቃ ሁሌም ዶክተር ስለምንልህ እኮ በቃ ስምህን አስቤው አላቅም። እርግጥ ይሄ ነገር ካስተዋልነው በብዙ ቦታዎች ሊከሰት የሚችል ነው። ሆስፒታል ውስጥ ነርስ ወይም ሲስተር ብለን የምንጠራቸው ስማቸውን ላናቅ እንችላለን። ዶክተሮችም እንደዚያው። በ military ውም ሳጅን፣ ኮሚሽነር፣ ኮሎኔል፣ ጀነራል እያለን አክብረን እንጠራ ይሆናል። ዋና ስማቸውን ግን በጊዜ ሂደት ላናቀው እንችላለን። በሀገራችን ለማዕረግና ለሙያ መጠሪያ የምንሰጠው ዋጋ የገሸበ ይመስለኛል። አንዳንዱ የሥራ መስክ መጠሪያን የማዕረግ አድርገን በእርሱ ለመጠራትና ለመጥራት ያምረናል። አርሶ አደር ከሌ፣ አርቲስት ከሌ፣ ድምፃዊ ከሌ፣ ሰዓሊ ከሌ፣ ኮማሪት ከሌ፣ ጋዜጠኛ ከሌ፣ ደራሲ ከሊት፣ ሌላም ሌላም። አሁን አሁንማ በተቋም የተሰጠን የመዋቅር እርከን መገለጫና መጠሪያ እንደ ማዕረግ አድርገነዋል፣ እንደርበዋለን። ረዳት ፕሮፌሰር፣ ተባባሪ ፕሮፌሰር፣ ሌላም ሌላም። በዚሁ አፍቅሮተ ማዕረግ የተነሳ ማዕረግ የሚያስገኝ ስልጠናዎችን እየወሰድን ባለንበት ወቅት መቆየት አላስችለን ያለን አንዳንዶች ደግሞ እጩ ዶክተር፣ እጩ መሐንዲስ የሚል መጠሪያ በአደባባይ ይዞ መውጣት የተለመደ ሆኗል። ማዕረጎች በአካዳሚ እድገት ወይም በመልካም ስብዕና ሊሰጡ ይችላሉ። እንደዚህ አይነት ማዕረጎች በሁሉም ቦታ በሁሉም ጊዜ በውጭው ዓለም መጠሪያ ሆነው እናያቸዋለን። እርግጥ አንዳንድ ማዕረጎች ከአካዳሚያዊ ውጤት ተያይዘው የስነ ልቦና ዋጋ ለተገልጋዩ ለማስተላለፍ ሲባል የሚሰጡ በተለያየ በስራ ቦታ ሁሌም ልንጠራባቸው የሚገቡ ማዕረጎች አሉ። ለምሳሌ የሕክምና ዶክተሮች ለህሙማን ተስፋ የስነ ልቦና መቃናት ሲባል በሕክምና ተቋማት ውስጥ ከነጭ ጋወናቸው ጋር ዶክተር እየተባሉ ሊጠሩ አስፈልጓል። ለእነርሱ የተለዩ ደረጃ ከመስጠት አንጻር ሳይሆን ህሙማኑን ከማጽናናት አንጻር ነው። የጸጥታ አካላት ኢንስፔክተር፣ ኦፊሰር፣ ኮማንደር ሲባሉ በህብረተሰቡ ውስጥ የህግ ልዕልና ስሜት ይፈጥራል። ክቡር ዳኛ የሚለው ፍትህን ከማስፈን አንጻር ማዕረጉ ግድ ይላል። ከዚህ ውጭ በ official ተግባቦት ካልሆነ በስተቀር አንድን የግብርና ባለሙያ ወይም የሂሳብ ሊቅን እድርና እቁብ መካከል ወይም መጠጥ ቤት ዶክተር፣ ፕሮፌሰር ብሎ መጥራትም ሆነ መጠራት ራስን ወይም ሌላውን ለማግዘፍ ከፊውዳላዊ አስተሳሰብ የመነጨ ግብዝነት ካልሆነ በስተቀር ምንም አይነት ማህበራዊ ፋይዳ የለውም። አንዳንድ ማዕረጎች ደግሞ ለሙያው የተሰጡ በመሆኑ ከሙያው አውድ ውጭ ትርጉም የለሽ ይሆናሉ። ለምሳሌ በመሰረቱ ፕሮፌሰር የሚለው ማዕረግ ለመምህርነት የተሰጠ መጠሪያ ነው። ፕሮፌሰር የሚለው ማዕረግ ከመምህርነት ሙያ ውጭ ሲሄድ አብሮ መውሰድ ፀሐይ ወይም ጨረቃ በሌለችበት የራስን ጥላ እንደመፈለግ ነው። እናም የሰው ግብርና ሚኒስቴር ወይም የውጭ ጉዳይ ሚኒስቴር ቢሆን በቃ ሚኒስትር የሚለው የሚበቃ ማዕረግ ነው። ፕሮፌሰር የሚለው ከ CV ጋር የሚቀመጥ ነው እና ይሄ ምን ክብር ይቀንሳል? አምባሳደር የሚለው ማዕረግም እንዲሁ ይመስለኛል። በብዙ ሀገሮች የመንግስት ባለስልጣናት በተለይ ሚኒስትሮች፣ ጠቅላይ ሚኒስትሮች፣ ፕሬዝዳንቶች በአካዳሚያዊ ማዕረጋቸው ሲጠሩ አይሰሙም። በህዝብ ተመርጠው ከተሰየሙበት የመንግስት መጠሪያ በላይ ሌላ የክብር ድሪቶ የላቸውም። ሲሾሙ የቀደመው ስራቸውና ስኬታቸው በዝርዝር ይገለጻል። ከዚያ በኋላ ግን ለህዝቡ ሚኒስትር ወይም ጠቅላይ ሚኒስትር ናቸው ወይም ፕሬዝዳንት ናቸው። አሁን አሁን አንድ ማዕረግ አልበቃን እያለ አከታትሎ ማዕረግ መደርደር ስምንና ማንነትን ከሰዎች ሕሊና የማራቅ አባዜ እየጨመረ መምጣቱ በጣም ይገርመኛል። ዶክተር አባ ከሌ፣ ዶክተር ፓስተር ከሌ፣ ሚኒስቴር ዶክተር እከሌ፣ ዶክተር ሸህ እከሌ፣ ዶክተር ኢንጂነር እከሌ፣ ዶክተር አምባሳደር እከሌ፣ ክቡር ዶክተር እከሌ ወዘተረፈ። እስቲ ኧረ ከክቡር በላይ ምን አለ? እናም ይህን ሁሉ የማዕረግ ድሪቶ የምንሸከመው ለምን ይሆን ብዬ ብዙ ጊዜ እገረማለሁ። በእርግጥ በሀገራችን ከህዝቡ ቁጥር አንጻር የተማረውና ማዕረጉ የሚቀጸለው ሰው ቁጥር ትንሽ ከመሆኑ የተነሳ ብርቅ ሆኖብን ሰርቶብን ሊሆን ይችላል። ግን ከህዝብ ርቀን ለመታየት ከሆነ ምን ያደርግልናል? ለሰው እንደ ስሙ ለጆሮው የሚጥመው ቃል የለም ይባላል። ይህን ጣፋጭ ቃል በተደረደረ ማዕረግ በመሸፈን ሰብአዊ ደስታን ለምን እናጣለን? የተቋማት መሪነት ስልጠና የምትሰጥ አንዲት ወዳጄ በአንድ ወቅት በእኛ ሀገር የትምህርት ውጤትና ማዕረግን ከጥቅምና ከክብር ጋር በቀጥታ የማያያዝ በሽታን ስታስረዳ ዲግሪ ወይም ማዕረግ መያዝን እና በዚያ ልክ ሆኖ መገኘትን ለይተን አለማወቃችን ነው ብላ ነበር። በመያዝ ብቻ እድገትና ክብር ከማህበረሰቡ፣ ከተቋማት፣ ከመንግስት መጠየቅ አገር ያቆረቁዛል። ሁሉም ማዕረጉን የሚፈልገውን ሆኖ መገኘት ሳይሆን በመያዝ ስሌት ህብረተሰቡ ላይ ሸክም ለመሆን ወይም ገዝፎ በመታየት የሞራልና የቁስ ጥቅም ለመቀራመት ይመስላል። ታዋቂዋ ደራሲ ሊሳ በቬራ ለማዕረግ ቀድመው የሚጨነቁ ሰዎች ማዕረጉ ለሚያስከትለው ጥቅም ትኩረት የሚያደርጉ ናቸው በማለት የተናገረችው በሀገራችን ወደ እውነትነቱ ያዘነብላል። አንዳንዱ እንዴት ማዕረግ ሆኖ ለአደባባይ መጠሪያ እንደበቃ አይገባኝም። ለምሳሌ ረዳት ፕሮፌሰር የሚል ማዕረግ በሚዲያ ስሰማ ግር ይለኛል። የሥራ መደብ ሆኖ ኋላ ላይ ቢመጣ ጥሩ፣ ነገር ግን ማዕረግ ሆኖ ስምን ሲቀድም ክብሩ የት ላይ እንደሆነ መረዳት እቸገራለሁ። ረዳት ፕሮፌሰር ማለት የፕሮፌሰር ረዳት ማለት ነው። ልክ የመኪና ሹፌር ረዳት እንደምንለው ነው። የፕሮፌሰር ረዳት ነኝ ማለት ምን ከፍታ ይሰጣል? ይልቅ ኋላ ላይ አንደኛውን እንደ ፕሮፌሰር መባሉ አይሻልም? መቼም ሰው ከፈለገና ለዚያ ከደከመ ማሳካቱ አይቀር። ወዳጆቼ፣ ለምርምር ተግባር ከውጭ አገር ዩኒቨርሲቲ መጥተው ለሥራ መስክ ስንወጣም ሾፌሩም ሌላውም የምናገኛቸው ሰዎች ሁሉ ዶክተር እያሉ ሲጠሩኝ ግራ ሲገባቸው ብዙ ጊዜ ታዝቤያለሁ። እንዲያውም የሚጠይቁኝ ሁሉ አሉ። ይህንን ስለማቅ ላለመሳቀቅ ኧረ ተው ብልም ክብር መቀነስ እየመሰለው ሰው እሺ አይልም። እና ምግብ ቤትም ገበያም ሰርግም ድግስም እድርም ላይ ዶክተር፣ ፕሮፌሰር፣ አምባሳደር፣ ኢንጂነር እንባላለን። እዚህ ላይ ዩኒቨርሲቲዎች የሚሰጡት የክብር ዶክትሬትም መደበኛ መጠሪያ መሆኑ ሲታይ ብዙ ያልተረዳነው ጉዳይ ያለ መሆኑ ግልጽ ነው።
ማዕረግ ምንድን ነው? መጠሪያውስ እንዴት ነው? የሥራ ዘርፍ ማዕረግ ይሆናል ወይ የሚለውን ትልቅ የፕሮቶኮል ጥያቄ ይሆንብኛል። በውጭው ዓለም ራሳቸውን ሲያስተዋውቁ እገሌ እባላለሁ ሰዓሊ ነኝ፣ እገሌ እባላለሁ ጂኦሎጂስት ነኝ፣ ኮንስታብል ነኝ፣ ገበሬ ነኝ፣ ፕሮፌሰር ነኝ ይላሉ። ሰውም ሲያስተዋውቁ እንደዚያው ነው እና ቀለል ይላል። ሰብአዊ ስም ቀድሞ ስራና ማዕረግ ሲከተል ተግባቦትን ከፍ ያደርጋል። በዚች ትሁትና ቅን የሥራ ባልደረባዬና እኔ መካከል ዶክተር የሚለው ማዕረግ አጥር እንደሆነ ግልጽ ነው። ለጊዜው አጥሩ በሳጣራ የተሰራ ስለሆነ ደውላ መጠየቅ ችላለች። አንዳንድ ጊዜ ግን የኮንክሪት ግንብ ይፈጥራል። መሪና ተመሪን ይለያያል። ሕዝብና መንግስትን፣ የሥራ ባልደረቦችን ይከፋፍላል። የሥራ ተዋረድ ያለ የነበረና የሚኖር ቢሆንም ሰብአዊነት፣ ጓዳዊነትና ቤተሰባዊነት ካጠፋ ኢ ዲሞክራሲያዊ የሆነ ግብዝ ተግባቦት መፍጠሩ አይቀሬ ነው። በሀገራችን በተለያዩ አካባቢዎች የማክበርና የመውደድ ስሞች አሉ። ማዕከላዊና ስነ ልቦናዊ መልእክታቸው መቀራረብን፣ መዋደድን ማንገስ ነው። አቦይ፣ አባኮ፣ ጋሽዬ፣ እትዬ፣ እታለም፣ እታባ፣ ሌላም ሌላም እነዚህም መጥቀስ ይቻላል። አሁን አሁን ያመጣናቸው የክብር ስሞች ግን ማካበድና ግድግዳ መፍጠር ይመስላል። እኔ እስከ ዛሬ እንዳየሁት እንደ አቶ፣ ወይዘሮ፣ አባ፣ አቡነ፣ ሼህ፣ ሐጂ፣ ወይዘሪት እንደ ቋንቋችን ለዚሁ አቻ የሆኑና የተቀራረቡ ማዕረጎች ከኛ ህብረተሰብ ስነ ልቦና ጋር የሚሄድ ያለ አይመስለኝም። የዓለምን ታሪክ የቀየሩ፣ ብዙ ፈጠራ ለዓለም ያበረከቱ፣ ለሰው ልጅ ልዕልና የማዕዘን ድንጋይ የነበሩ ሰዎች ዶክተር፣ ፕሮፌሰር፣ ኢንጂነር የሚል ማዕረግ ያልነበራቸው ናቸው። ማዕረግ ተሸክሞ የሚንገዋለል፣ በነፋስ የተገፋ፣ ዝናብ ከሌለበት ደመና፣ ፍሬ የሌለው መካን በለስ ከሆነው ይልቅ ያለ ማዕረግ ለሀገር ለወገን የሚደክሙትን ታሪክ ፈልፍሎ የክብር ማማ ላይ ያስቀምጣቸዋል። እና ምን ለማለት ነው? የሰው ልጅ ክብሩ የሚመነጨው ከተግባሩና በተግባሩ ከሚያስመዘግበው ውጤት ነው ለማለት ነው። ደህና ሰንብቱልኝ።